በሽብር ድርጊት ተጠርጥራችኋል በሚል በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኙት የአማራ ብሔራዊ ንቅናቄ አብን የጽህፈት ቤት ኃላፊ የሆኑት አቶ በለጠ ካሳና በመዝገቡ የተካተቱ ተጠርጣሪዎች ተለዋጭ ቀጠሮ ተጠይቆባቸዋል። ተጠርጣሪዎቹ ነሐሴ 24 ቀን 2011 ዓ.ም በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት የቀረቡ ሲሆን ለነሐሴ 29 ቀን 2011 ዓ.ም ተቀጥረዋል። የዕለቱን ችሎት በተመለከተ ጠበቃቸው አጭር ማብራሪያ ሰጠውናል። ተከታትለን እንመለስ።
በዛሬው የፍርድ ቤት ውሎ ሁለት መዝገቦች ተቀጥረው ነበረ። አንደኛው በእነ ዮሴፍ ገበየው አብን የአዲስ ከተማ የህዝብ የወጣቶች ግንኙነት ኃላፊ ልጅ ነው። እንዲሁም ደግሞ በእነ አምሳ አለቃ ግዛቸው ሞላ፣ በለጠ ካሳንና ሌሎች የአብን አመራሮችን ጨምሮ አንተነህ ስለሺ የአብን የአዲስ አበባ ፖለቲካና የውጭ ግንኙነት ኃላፊ፣ በለጠ ካሳ የአብን የጽህፈት ቤት ኃላፊ፣ እንዲሁም ንጉስ ይልቃል የየካ ክፍለ ከተማ የወጣቶች አደረጃጀት ኃላፊ፣ እነዚህን ጨምሮ ሌሎችም 9 ልጆች አሉበት ነው። በእነ ዮሴፍ ገበየው መዝገብ እንደዚሁ ሶስት ሰዎች ዋለ ደስታና ጌታቸው በቀለ ያሉበት መዝገብ ነው። በነ በለጠ መዝገብ ዛሬ ተቀጥሮ የነበረው ከዚህ ቀደም ፖሊስ የደረሰበትን ሁኔታ መርምሮ መዝገቡን ከኛ ካቀረብነው ቅሬታ ጋር እና ፍርድ ቤት ላይ ባቀረብነው ተጨማሪ ቀጠሮ ሊሰጥ አይገባም ብለን ባቀረብነው ጉዳይ ላይ መርምሮ ትዕዛዝ ለመስጠት ነበረ። ያም ሆኖ መዝገቡ በችሎት ነው የቀረበልኝና ዛሬ ያልደረሰልኝም ስላሉ ዳኛው ለ29 ነሐሴ ከሰዓት 8 ሰዓት ላይ ተቀጥሯል። ይህንን በሚመለከት በሌሎች መዝገቦችም በተደጋጋሚ እንደምናነሳው ዛሬም አንስተናል። ምክንያቱም ብዙ መዝገቦች ናቸው ያሉት። እኛ እንኳ በጥብቅና የቆምንላቸው ከ10 በላይ መዝገቦች አሉ። አንዳንዶቹ 9 ሰው፣ አንዳንዶቹ 24 ሰው፣ አንዳንዶቹ 5 6 እየሆኑ የዚህ ሁሉ መዝገብ በአንድ እንትን ላይ በአንድ ፋይል ነው ፖሊስ ምርመራ እያደረገ ያለው። ይሄ ለፍርድ ቤቱ ምርመራ ለማድረግ በጣም ያስቸግረዋል። ምክንያቱም አንዱ መዝገብ ላይ የፖሊስ ምርመራ መዝገብ ይያዝ ሲባል ሌላኛው መዝገብ ላይ እንደዚሁ ሲፈለግ ሌላ መዝገብ ጋር ተያይዞ ይቀመጣል። ይሄ በጣም አስቸጋሪ ሆኖብናል። ፍርድ ቤቱም ይሄን ጉዳይ በሚመለከት አንድ ነጣጥሎ የሚያቀርብ ከሆነ ፖሊስ ለእያንዳንዱ ተከሳሽ እያንዳንዱ ፋይል መክፈት ማድረግ አለበት ብለን ጠይቀናል። ይህንንም ፍርድ ቤቱ ጥብቅ ትዕዛዝ እንዲሰጥልን ጠይቀናል። በእነ ዮሴፍ ገበየሁ መዝገብም እንደዚሁ ነው። በተለይ በእነ ዮሴፍ ፖሊስ መዝገቡን አቅርብ ተብሎ በአንደኛው ተከሳሽ በዋለ ደስታ ላይ ብቻ ነው መዝገቡ ማቅረብ የቻለው፣ ሌሎቹን ማቅረብ አልቻለም። ምክንያቱ ያው አሁን እንደገለጽኩት በሌላ መዝገብ ሌላ ፋይል ጋር ስለሆነ ነው የዛ የምርመራው እንትን። እንደውም ይሄን በሚመለከት ፖሊስ ከዚህ ቀደም ቀርቦ የነበረው ፖሊስ ስላልነገረኝ ነው የሚል ሁሉ ቅሬታ መልስ አቅርቦ ይህንን ጉዳይ በጣም በጥብቅ መያዝ አለበት። ምክንያቱም ሰዎች ናቸው ታስረው ነው ያሉት። ስለዚህ ሰው ታስሮ ነፃነቱን አጥቶ ፍርድ ቤት ላይ ምንድነው ማረሚያ ቤት ላይ ተቀምጦ እያለ ፖሊስ ጣቢያ በእንደዚህ አይነት ምክንያቶች ብዙ ተቀባይነት በሌላቸው ምክንያቶች ሰዎች ማጉላላት ተገቢ አይደለም። ይሄንኛውንም ፍርድ ቤቱ ጥብቅ ትዕዛዝ እንዲሰጥልን ጠይቀናል። በዛም አግባብ ፍርድ ቤቱ ጥብቅ ትዕዛዝ ሰጥቷል። በሁለቱም መዝገቦች ላይ እነዚህ የተከሳሾችን ጉዳይ መርምሮ ብይን ለመስጠት ለነሐሴ 29 ከሰዓት 8 ሰዓት ላይ ተቀጥሯል።